ቁርአኑ ንገረኝ።
الله الصمد ይላል።
ምን ማለት ነው?
ማስረጃ አንተ እኮ ነው እየጠቀስክ ያለው።
አላህ የሁሉ መጠጊያ ነው። እሺ፣ አላህ የሁሉ መጠጊያ ነው። ከዛ አስቀጥሎ ምን ይላል?
لم يلد ولم يولد ይላል።
አይወልድም አይወለድም። ስለዚህ አሁን ይህ ስለ አካል ነው የሚያሳየው፣ ስለ አምላክነት፣ ስለ ባህሪ ነው የሚያሳየው?
አንተ መልሰ መልስ።
አዎ፣ እሺ ስማ፣ በቃ ቁል አላህ ምንድን ነው በል፣ አላህ አንድ ነው ሲል ያ አንድ አምላክ ስለ አምላክነቱ እንጂ ስለ አካሉ አይገልጽም። ሲቀጥል ያለውን አይተህ ማወቅ ትችላለህ። ምክንያቱም አካል የሁሉ መጠጊያ ነው። አካል ውስን ስለሆነ ስለ ባህሪው፣ ስለ አምላክነት እንደሚቀጥል እዛው ላይ እርሱ ምንድነው? የሁሉም መጠጊያ ነው። ቁል አላህ አሐድ፣ ከዛ ምንድን ነበር የሚለው? ምንድን ነው? እርሱ የሁሉ መጠጊያ ነው አይደል? እንደዛ የሚል ነው የሚቀጥለው። መጠጊያነት፣ ይሄ መሸሸጊያነት፣ መጠጊያነት ባህሪ መለኮትነትን ወይ አምላክነትን ያሳያል እንጂ አካልን የሚያሳይ አይደለም። ከአላህ አካሉ ጎን ሄዳ አትሸሸግም ወይም ደግሞ ሄዳ አትጠበቅም። ይሄ የሚያሳየው የአምላክነትን ባህሪ የሚያሳይ ስለሆነ ማለት ነው።
Okay፣ አሁን አምላክ አላህ ስላሴ ነው እያልከኝ ነው ያለው?
ቆይ ቆይ ቆይ፣ አይደለም። እኔ እያልኩ ያለው ይሄ ክፍል አላህ አንድ አካል መሆኑን የሚያሳይ ሳይሆን አንድ አምላክ መሆኑን ነው የሚያሳይ ነው። ገለጻው ራሱ ስለ አምላክነት የሚገልጽ ነው የቁርአኑ ክፍል እንጂ አካልን
የትኛው ተፍሲር ነው እንደዛ ብለው የተረጎመ? እስቲ ክፈትና ወይ ደግሞ ከ scholar ኦች እንደዛ ብለው የተፈሰረውን ወይ የራስህ ተፍሲር ነው ወይስ scholar ኦች የፈሰሩት ነው?
ቆይ፣ ለምን ተፍሲር ሄዳለሁ? በመጀመሪያ አውደ ንባቡ ላይ አንብበን መረዳት አለብን። ከዛ በኋላ ወደ ተፍሲሩ እንሄዳለን። ተፍሲሩ ላይ አሁን ቀጥታ፣ ቆይ፣ ተፍሲሩ አልኩኝ፣ ቁርአኑ ላይ ቀጥታ አላህ ስለ አላህ አካል ይናገራል የምትለው ነው ክፍል አላህ አንድ ነው ሲል ስለ አካሉ ነው የሚናገረው ወይም ስለ አምላክነቱ ነው የሚናገረው? እሱ ብቸኛ አንድ አምላክ ነው እያለ ነው ወይስ አንድ አካል ብቻ ነው ያለው እያለ ይናገራል እዚህ ክፍል ላይ?
አንድ ነው። Of course አላህ አንድ ነው። ምንም
አንድማ አንድ ነው። እኔ አንድ አምላክ አይደለም አላልኩም። ያ አንድ አምላክ አንድ አካል እንዳለው እዚህ ጋር የሚያሳይ ክፍል ነው ወይ ነው ያሳያል።
አሁን በአረበኛ ቋንቋ ዋሂድና አሀድ ይለያያል። አሁን አሀድ ለማንም መጠቀም አትችልም። ዋሂድ ስትል ሁለት ሶስትም implication ሊኖረው ይችላል። ገባ? አሀድ ሲል ግን ሌላ
አሀድ እንደውም
የለውም በአረበኛ ቋንቋ ማለት ነው። አሀድ የምትለው ቃል ለአላህ ብቻ ነው የምትጠቀመው። ለዛ እኮ አሁን ቀጥሎ ምን ይላል? لم يلد ولم يولد ያለው አሁን ለምሳሌ አንድ ሰው አንድ ነው ሲባል ወይ ሚስት ወይ ልጅ ሊኖረው ይችላል፣ ወይ ደግሞ አባት ወይ ደግሞ እናት ሊኖረው ይችላል። ገባ?
ቆይ ቆይ ቆይ፣
አይደለም፣ የለውም፣ ልጅም የለውም፣ አባትም የለውም፣ ሚስትም የለውም። ይሄ ምንድን negate የሚያደርገው አንድ መሆኑን indirectly ያሳያል።
ብቸኛ ነው ይሄን የሚያሳየው ይኸውልህ ስለ አምላክነቱ ነው እዚህ ጋር refer የሚያደርግልህ። እሱን የሚመስል ሌላ ሚስትም የለውም፣ እሱን የሚመስል ልጅም የለውም አለህ እንጂ።
አይደለማ፣ የስላሴ አስተምሮ እዚህ ላይ አታምጣ። ቁርአን ላይ።
እኔ አመጣልሃለሁ።
አሁን እኮ one essence three person እያልክ እኮ ነው አሁን እያልክ ያለው።
ቁርአን ላይ
እንደዛ የሚል የለም እዚህ ጋር።
ኑረዲን ስማኝ፣ ቁርአን ላይ የስላሴ አስተምሮ በደንብ ቁልጭ ብሎ ተቀምጧል። አሳይሃለሁ። አትቀበሉም እንጂ ሙስሊሞች ቁልጭ ብሎ ነው የተቀመጠው
እስቲ አሳይ፣ እስቲ አሳይ፣ አሳይ።
እኮ አሁን ላሳይ ነው።
መጽሐፍ ቅዱስም እንኳን አታመጣም እንኳን let alone ቁርአን።
አሁን ሌላ ቦታ አትዝለል። አሁን በመጀመሪያ ይኸውልህ ኑረዲን፣ በመጀመሪያ እዚህ ክፍል ላይ አሁን ያመጣው ክፍል ላይ ስለ አላህ አምላክነት ነው እንጂ ስለ አካላቱ የሚናገር ሽታው የሚል እየተናገረ ያለው አንድ አምላክ አለ ነው። በቃ አለቀ። የአንዱ አምላክ ምንድን ነው? የሁሉ መጠጊያ ነው። ሁሉም የሚጠጋበት ነው ነው። ከዛ በኋላ እሱ ደግሞ እሱን የሚመስል የለውም፣ ሚስትም ልጅ የለውም ነው። ስለዚህ ስለ አምላክነቱ ባህሪ ይናገራል እንጂ ስለ አካላቱ የሚናገር ክፍል አይደለም። አሁን አንተ እስቲ አላህ ከቁርአን ላይ የአንዱ አምላክ የተባለ አንድ አካል እንዳለው የሚያሳይ አምጣ። አሁን ቅድም የጠየቅከው አለ፣ ምንድን ነው አሃድ የሚለው አንድ ነጠላን ብቻ ነው የሚያሳዩ አልክ። ዋሽተሃል፣ ትክክል አይደለም። ቁርአን ላይ ሱራ 9 ቁጥር 6 ላይ ከአጋሪዎች አንዱ የአላህን ቃል ለመስማት ቢጠይቅ አስጠጋው ነው ምናምን የሚላለ አንዱ ነው የሚለው።
አሀዱን ነው የሚለው እንጂ أحد من المشركين ነው የሚለው።
አንዱ ነው የሚለው። አሃዱ እኮ ምንድን ነው የምትለው? አሃድ ብሎ ነው ያስቀመጠው እዛ ጋር። አሃዱን ወይም አሃድ ያው ነው እንትኑ ማለት ነው። ግን አንዱ ሲል ማስረዳና ትመልሳለህ። አንዱ ሲል ከነዛ ውስጥ አንዱ ነው። Plural of አሉ፣ ከዛ ውስጥ አንዱ ማለት ነው። Union of one ነው እንጂ single one ን አያሳይም። ካሉት ውስጥ ለምሳሌ ከቆሬሽ ውስጥ ከአነዛ ውስጥ አንዱ መጥቶ የአላህን ቃል ምንድን ነው ልስማ ቢልህ አስጠጋው ወይ አታባረው የሚል ነገር አለ ሱረቱ ተውባ ቁጥር 6 ላይ። ስለዚህ አሃድ የሚለው ነገር single one ን የሚያመለክት አይደለም። Union of one ን።
አላኩል ያህል ፈጣሪ አምላክ እኛ ብሎ ራሱን ሲጠራ ብዜትን ነው የሚገልጸው ወይስ ግነትን ነው የሚገልጸው የምለውን ነገር ይሄ የታወቀ ነገር ነው። ግነትን ነው የሚገልጸው። መረጃ ልስጥሽ።
እሱ ላይ አውርተናል። አንዋሪ አሁን ማሜ ማስረጃ አለ። አንተ መልአክ ተላኩ አፈር አመጡለት ምናምን ላልከው አንተ ማስረጃ አለ? እኔ ማስረጃ
እኔ ካለ ስጡኝ እኮ ነው የምለው። ካለ ስጡኝ፣ ከሌለ ግን
ማሜን ጠይቀው። እኛ እኮ አይደለንም ሰምታል።
እሱ ከእሱ ጋር ታወራላችሁ። በቃ ትንሿ ከእሱ ጋር ታወሩታላችሁ። እና እኔ በቃ የአሪዮስ አስተምሮት ነው ብዬሻለሁ እኮ፣ የተወገዘ አስተምሮት ነው። አሪዮስ አስተምሮ በእናንተ በኩል እንደተወገዘ ሁሉ እንደዚህ አስተሳሰብ የተወገዘ አስተሳሰብ ነው፣ ሰይጣናዊ አስተሳሰብ ነው እያልኩሽ ነው። ማሜን እየሰደብኩኝ አይደለም፣ ሀሳቡን ነው እያልኩ ያለሁት።
ማሜ ከየት አገኘኸው? ማሜ ይሄን ከየት አገኘኸው?
ትንሿ ከእሱ ጋር ብታወሪ አይሻልሽም? እኔ መረጃ ካለ ስጡኝ ብያለሁ።
እሱ ነው እየጠየኩት ያለሁት አንዋሪ፣ እሱ ነው እየጠየኩት ያለ። ከየት አግኝተው ነው ማሜ ይሄንን አስተምሮ?
እባክሽን ከኔ ጋር አውሪ፣ ልውጣልሽ። መረጃ ስቼ ልውጣ።
እኮ አይደለሁም አንዋሪ፣ እኔ አይደለሁማ ያወራሁትኝ እሱ ስለሆነ ከየት አገኘኸው እያልኩት እኮ ነው። ማሜ ይሄን አስተምሮ ከየት አገኘኸው?
የታወቀ ነገር እኮ ነው። አፈር ሲያመጣለት መላይካው
ማሜ ያለ ቁርአንና ሐዲስ ላይ ታሳየኛለህ?
ምናምን ምን አልከኝ?
ይቅርታ፣ ከእሷ ጋር ታወራለህ እና በኋላ እኔ ትንሿ ብቻ ላውራት። ትንሿ
እሺ፣ መርሐባ።
እኔ ምንድን ነው የምታወራኝ ማሜ? ማነህ አንዋሪ?
መረጃ ልስጥሽ። አላህ ለግነት እንደሆነ የሚናገረውን እኛ ብሎ።
Okay፣ እዚህ ላይ ከሆነማ እናውራ፣ ማስረጃ ካለ ትሰጠኛለህ። ግን በቃ ማሜ በኋላ እናንተ እንቀጥላለን። Okay አንዋር፣ እኛነት አሁን ምንድነው ነው እያወራሁ የነበረው ቅድም ማሜም ሲያስረዳ እኔ ስለነበረው ያው እኛነት የክብርን ያሳያል ይገልጻል በአረብኛ እያለን ነበር ማሜ። ከዛ እኔ ምን አልኩትኝ፣ okay እኛነት ያው ብዜትንም ስለሚያመለክት ክብርንም ስለሚያመለክት ሁለቱንም ስለሚያመለክት አላህ በቁርአን ላይ እኛ ስል ብዜትን ሳይሆን ክብርን ነው የማመለክተው ብሎ የተናገረበት ጥቅስ ካለ ትጠይቅ።
ቁርአን መበል አንዴ።
ትንሿ ይቅርታ፣ አይ ላወራ አይደለም። ትንሿ ስህተት ነው ማሜ ብሎ ከተናገረ ወንድሙን እዚህ ቦታ እንዲህ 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 ይላል ብሎ ለምን እሱን አይናገርም እና አያስተካክልም ማለት ማሜን እዚህ ጋር ስህተት ነው ካለ ሊያወራ ይገባል።
ልክ ነሽ ናኑ። እኔ ያኖር ንግግርን በጉጉት እየጠበቅኩት ነው።
እኮ ትንሿ ሌላ አጀንዳ ሳይሆን መያዝ ያለበት ማሜ ልክ ነው ብሎ አስተምሮት ልክ አይደለም ካለ ማሜን ያውራው።
አንዴ አንዴ please ሌሎቻችሁ እኔ እኮ ሰውን ለማስመለጥ በጫጫታ የምትፈጥሩት ነገር እኮ ነው ብዙ ጊዜ የሚገርመኝ። እስኪ እኔና ትንሿ እናውራ።
አሁን ይሄ ማስመለጥ ነው። በጌታ ልንማማር አንተ ማስረጃ ልታመጣ እኮ ነው። ምን አንተ ለሚያስመልጥ እሱ ስህተት ነው ካልክ አርመው ነው ሀሳቡ።
ይኸውልሽ
ትንሿ እኔ ከአንቺ ጋር ላውራ፣ እኔ ከአንቺ ጋር ላውራ እና ሰዓት የለኝም ብዬሽ 7% ነው ያለኝ፣ ይዘጋብኛል። መረጃ አሳይቼሽ ልውጣ።
አዎ ንገረን ንገረን።
Okay።
የአኗርን ነው ወይስ እኛነት ነው የምታስረዳኝ? Sorry የማሜን ተሳስተሃል ያልከው አንተ ከምን ተነስተህ ነው? ቆይ
የለም መረጃ የለም ብዬሻለሁ እኮ። አንዴ ስሚኝ እስኪ፣ አንዴ ስሚኝሽ። አሁን ማሜ ሲያወራ የነበረው ፈጣሪ አምላክ፣ በደንብ ስሙኝ አልደግመው። ፈጣሪ አምላካችን አላህ ሱብሓነሁ ወተዓላ ከመላእክት ጋር ተባብሮ የሰው ልጅን ፈጠረ የሚባል አስተምህሮት የተወገዘ አስተምህሮት ነው፣ no የተቀደሰ ቅዱስ አስተምህሮት ነው ብሎ የሚል ከሆነ፣ እናንተም ይህን የምትደግፉ ከሆነ እኛ ከምናምንበት መለኮታዊ መመሪያ ቁርአንና ሐዲስ አውጥታችሁ አሳዩን ነው። ከመላእክት ጋር ተባብሮ ሰው ልጅን ፈጠረ፣ ሌሎችንም ፍጥረታትን ፈጠረ የሚባል አስተምህሮት ካለ አሳዩን እያልን ነው። Okay፣ ያ ከሌለ ግን
ማሜ ያሳይ።
ቆይ ልጨርሳ። እሺ፣ ይሄ ከሌለ ግን አንዴ ለአንዴ ልጨርስ።
እኔ ተባብሮ አንዋር እኔ ተባብሮ ነው ሳይሆን ታዛዦች ነበሩ ነው ያልኩት።
አይገናኝም፣ ከርዕሱ ጋር አይገናኝም። አላህ ታዛዦች ስለነበሩ ራሱን እኛ ብሎ ጠራ የሚባል ነገር ከእርሱ ጋር የሚጠራ አካል ማንም የለም። ፈጣሪ አምላክ ከእሱ ጋር የሚጠራ የትኛው የሚባል ነገር። ስለዚህ ልክ በእናንተ አስተምህሮት የአሪዮስ የቅዱስ አርዮስ አስተምህሮት እንደተወገዘው ሁሉ በእኛም የተወገዘ ክፉ መንፈስ ያለበት አስተምህሮት ነው ብለን ነው የምንናገራችሁ። እና በመረጃ ሊለፍና ቅዱስ ትንሿ ቁርአን በምንድን ነው የወረደው?
ቁርአን በምንድን ነው የወረደው?
በአረብኛ ቋንቋ ነው።
በአረብኛ ቋንቋ። በጣም ጥሩ።
ቋንቋ ከሆነ
በጣም ጥሩ። በአረብኛ ቋንቋ ነው የወረደው። ስለዚህ ቁርአን በአረብኛ ቋንቋ መሰረት ከወረደ የአረብኛ ቋንቋን አገናዝቦ ነው የመጣው ማለት ነው። ስለዚህ በአረብኛ ቋንቋ መሰረት እኛነት ምን ማለትም
ተስማምተናል።
ስሚኝ አንዴ።
እሱማ ተስማማን እኮ ነው።
በቃ ስለዚህ ላሳይሽ፣ እኛ የምለው ቃል
የምታሳየኝ አሁን ምንድን ነው? አንዋር፣ አንዋር፣ ቆይ የምታሳየኝ ልንገር። እኔ እናንተ በምትሄዱበት ትርጉም ተስማምቼ እኮ ነው ጥያቄ የጠየኩት። ሰምተኛል እኮ አይደለ? እኛነት ብዜትም ነው። እኛነት ብዜትም ነው። ያው እናንተ እንደምትሉትኝ ደግሞ የክብርም ነው፣ ሁለቱንም ነው። ብዜትንም ክብርንም ያመለክታል። So አላህ በቁርአን ላይ ግን እኛ እያለኩ ስናገር ለብዜት ሳይሆን ራሴን ሳከብር ነው ብሎ የተናገረበት በግልጽ እኛ ስል ራሴን እያበዛው ነው ብሎ አላህ የተናገረበትን ስጠኝ። የኔ ጥያቄ ካለ እሺ።
አንዴ ስሚኝ፣ አንዴ ስሚኝ። ፈጣሪ አምላክ ቁርአን ላይ በተለያዩ የአነጋገር ስልቶች ይናገራል። ሲፈልግ እኛ ብሎ ይናገራል። ሲፈልግ እርሱ ብሎ በሶስተኛ መደብ ይናገራል። ሲፈልግ እኔ ብሎ በነጠላ መደብ ራሱን ይገልጻል። ስለዚህ ፈጣሪ አምላክ በተለያዩ መልኩ ራሱን ገልጸዋል። ልክ አሁን እንደነገርኩሽ ማለት ነው። ስለዚህ እኛ ብሎ ሲናገር ብዙ ሆኖ ሳይሆን አንድ ሆኖ ራሱን እያገነነ ለግነት ነው የሚጠቀመው። እርሱ ብሎ ሲናገር ሌላ አካልን refer እያደረገ ሳይሆን ራሱን ነው እየተናገረ ያለው። እኔ ብሎም ሲናገር ራሱን ነው እየገለጸ ያለው እና ስለዚህ ቁርአን ላይ በእንደዚህ መልኩ ይመጣል፣ ይጠቀማል እያልኩሽ ነው። ለምሳሌ ሶስትም ላሳይ ግን
ነው አውቃለሁ። ቆይ ቆይ አይደለም፣ የእናንተን ትርጉም አውቃለሁ። አንድ አኗሪ የእናንተን እምነት ምን እንደምትሉ ምናምን እኮ አውቃለሁ። እሱ ማብራራት አይጠበቅብህም። ለጥያቄ ብቻ ሰዓት እንዳንፈጅ አሳድጉት።
አሳድግ ልወጣ ነው። አሳይቼ ልወጣ ነው።
ቆይ ጥያቄን ተረዳ መጀመሪያ።
ይሰማኛል። ቀይ ያበራብሽ ነው።
እሺ አኗሪ አዳምጠኝ። አሁን እናንተ የእናንተን አስተምሮት፣ እሺ አኗሪ አዳምጠኝ። አሁን እናንተ የእናንተን አስተምሮት እኮ አውቃለሁ። እኔ በነገራችን ላይ የእናንተ አስተምሮት ልክ አይደለም እያልኩ ነው ጥያቄ የጠየኩትኝ። ጥያቄ ምንድን ነው? እኛ የምትለው ቃል ሁለቱን አመልካች ናትኝ፣ ክብርንም ብዜትንም አመልካች ናት። ስለዚህ ያው እናንተ እንደምትሉት ክብርን አመልካች ነው ስለምትሉ እኛ የምትለው ቃል ክብርንም ብዜትንም አመልካች ናትኝ። ስለዚህ አላህ እኛ እያለ ሲናገር ራሴን ሳከብር ነው ብሎ የተናገረበት ከቁርአን ማስረጃ ስጠኝ ነው እያልኩ ያለው።
አንዴ ስሚኝ፣ አንዴ ስሚኝ፣ አንዴ ስሚኝ። እኔ እያወራሁሽ ያለሁት ቋንቋዊ ሙግትን እያወራሁሽ ያለሁትኝ ቋንቋዊ ሙግት ቁርአን የወረደበት አሰርሽኝ አሰርሽኝ።
ቋንቋ ሙግት ላይ ማከስማማ ነው።
ቁርአን የወረደው በአረብኛ ቋንቋ መሰረት ነው። ይህን የምታገኘው ቁርአን ላይ አለ። ለምሳሌ በሱረቱ ሹዓራ ምዕራፍ 26 ከቁጥር 192 አንስተሽ ብታነቢው بلسان عربي مبين ይላል። ግልጽ በሆነ በአረብኛ ቋንቋ ይሄንን ቁርአን አወረድነው ይላል። ስለዚህ ቁርአን በአረብኛ ቋንቋ ከወረደ የአረብኛ ቋንቋን አገናዝቦ ነው የሚመጣው። ስለዚህ የአረብኛ ቋንቋን አጠቃቀምን ነው የነገርኩሽ ያለሁት። No ይሄ የተሳሳተ ነው ካልሽ ደግሞ አንቺ ነው መረጃ የምታመጪው። እኔ ያሳይቼሽ ልውጣ፣ ችግር የለውም። እሺ ይሄ ኪታብ ይታይሻል።
No አኗሪ ጥያቄ በደንብ ገብቶሃል እኮ አኗሪ፣ ጥያቄ ገብቶሃል። ሁሉም ተስማምተናል። ለምን ታብራራለህ? ቅድም አንስቼ እኮ ነገርኩ። በአረብኛ ነው የወረደው። አዎ በአረብኛ ነው። እናንተ እንደምትሉትም እኛነት ክብርን ያመለክታል። Okay ብዬ ተስማማው እሱ ላይ። ስለዚህ ክብርን አያመለክትም ባልን ማስረጃ ትጠይቀኝ ነበር። እኔ ግን አዎ ክብርን እናንተ እንደምትሉት ተስማምቼ አዎ ክብርንም ያመለክታል ብዜትንም ያመለክታል። ሁለቱንም ነው የሚያመለክተው፣ ብዜትንም ክብርን ነው የሚያመለክተው። እናንተ መርጣችሁ ግን እኛነት ክብርን ነው ስላላችሁ አላህ እንደዛ ያለበት አለ ወይ? እኛ ብዬ ስናገር ራሴን እያከበርኩ ነው ያለበት አለ ወይ ቁርአን? ምክንያቱም አላህ ሳይል እናንተ ናችሁ ቋንቋን ተመርኩዛችሁ እኛነት ክብርን ነው የሚያመለክተው ብላችሁ አንዲቱን ትርጉም ብቻ መርጣችሁ የሰጣችሁ። ስለዚህ አላህ በቁርአን ላይ እኛስ ራሴን እያከበርኩ ነው ያለበት ካለ አምጣ።
አንድ 2 ደቂቃ ስጪኝና ላውራበትና ካልተመለስልሽ እንዳልተመለስልሽ መያዝ አለብሽ። Percent እያለቀብኝ ነው። 2 ደቂቃ ብቻ ስጪኝ፣ ወይ ደግሞ 1 ደቂቃ ምናምን፣ 1 ደቂቃ ብቻ ስጪኝና ከዛ ታወሪያለሽ።
እኔ እየነገርኳት ያለሁት حبايبي ቁርአን የወረደው በአረብኛ ቋንቋ እስከሆነ መሰረት፣ በአረብኛ ቋንቋ መሰረት ደግሞ እኛነት ለምንድን ነው የሚጠቅመው የምለውን ነገር እሷም ታውቃለች፣ እኔም ደግሜ ግን ላሳይ። ይሄ አሁን የአረብኛ ቋንቋ dictionary ነው። الممتع في شرح الأجرومية፣ አጅሩሚያ በተሰኘ ቁርአን ላይ አለ። እሺ፣ ኪታብ ላይ አለ። Okay፣ ይታያችኋል ከሆነ إنا የምትል ቃል አለች እዚች ጋ፣ أنا የምትል ቃል አለች። أنا የምትል ቃል አለች። Okay፣ أنا ን ሲተረጉም ምን አለ? أنا የምለው ቃል للمتكلم الواحد አለ። للمتكلم الواحد ብቻውን ለሚናገር አካል ምን ይሆናል? ስራ ላይ ይውላል አለ። ብቻውን ለሚናገር አንድ ነጠላ ለሆነ ግለሰብ ይሰራል፣ አገልግሎት ላይ ይውላል። ምን የሚል ቃል? أنا የምለው ቃል አለ። ከዛ በኋላ نحن የሚል ቃል አለ እዚህ ጋር። نحن የሚል ቃል፣ እኛ የምለው ቃል للمتكلم المتعدد አለ። ብዙ ለሆኑ ተናጋሪዎች ምን ይሆናል? ስራ ላይ ይውላል አለ። ብዙ ለሆኑ ተናጋሪዎች ምን ላይ ይውላል? ስራ ላይ ይውላል። እኛ የምለው ቃል ብዙ ለሆኑ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ለብዙ ሰዎች ስራ ላይ ይውላል አለ። መጠቀም ይቻላል። ወይም አለ ደግሞ መጥቶ أو الواحد المعظم نفسه አለ። أو الواحد المعظم ይኸው نفسه አንድ ግለሰብ ሆኖ ራሱን ለሚያልቅ አካል ስራ ላይ ይውላል አለ። ምን የሚል ቃል አለ? ይኸው نحن የምለው ቃል እኛ ብሎ ሲናገር ለሁለት ሰው፣ ለሶስት ሰው፣ ለአራት ሰው፣ ለሺህ ሰዎች ጥቅም ላይ ሊውል ይችላል። ነገር ግን ለአንድ ራሱን ለሚያገዝፍ ወይም ደግሞ ለሚያተልቅ ለሚያከብር አካል ስራ ላይ ይውላል አለ። أنا قائم نحن قائمون ብለሽ ማለት ነው። ስለዚህ ባጭሩ እኛ ብሎ ሲናገር ፈጣሪ አምላክ አንድ ሆኖ ሳለ ራሱን እያገነነ ነው የሚናገረው እያልኩሽ ነው። ከተመለሰልሽ፣ sense ካደረገልሽ አላቅም፣ ካልሆነም ደግሞ ያው ሌላ ጊዜ ዳጎስ ያለ መልስ እሰጥሻለሁ። አሁን ለጊዜው ልውጣ፣ ቻርጅ ዘግቶብኛል።
ኧረ ቆይ አንዋር፣ ቆይ አትውጣ። እሺ ይሄን አላህ ለይቶ ያስቀምጥ። የእኔ ጥያቄ ምንድን ነው? እኔ አሁን ቋንቋው ላይ አይደለም።
ሂጂ አንዴ፣ ችግር የለውም። አኗሪ አሁን እኮ ነግሬሃለሁ ቅድም ጀምረ ይሄን ትርጉም ማምጣት አይጠበቅብም። ተስማምቻለሁ ብያለሁ። እዚህ እኮ እኛነት ክብርን ያመለክታል በምትሉት ተስማምተናል። እኛ የምትለው ቃል ምን ታመለክታለች? ብዜትንም ብዛትንም ለመግለጽ ክብርንም ለመግለጽ ሁለቱንም። ስለዚህ አሁን ከዚህ ከሁለቱ አላህ እኛ ስል ራሴን እያከበርኩ ነው ብሎ የተናገረበት የለም። እናንተ ግን እኛነት የክብር ምልክት ስለሆነ የምትለውን ይዛችሁ ራሱን እያከበረ ነው አላችሁ እንጂ አላህ በቁርአን ላይ እኛ ስል ራሴን እያከበርኩ ነው ያለበት የለም እያልኩ ነው እኔ አንዋር ከሰማ።
ከአላህ ስሞች መካከል አንደኛው ምን የሚል ስም እንደታውቃለሽ?
እኔ ስለ ስሙ ምን አገባኝ?
No፣ ግዴታ ነው።
አሁን ስለ እያወራ
ይሄ ማወቅ አለብሻ። ስለ አላህ ስታነሺ ይሄን ነገር ማወቅ አለብሽ።
ዘጠኝ ስሞች ስሙ
ነው። ስለ አላህ ነገር ስታነሺ፣ ነገር አላህ ስታነሺ፣ okay፣ ምን ማድረግ አለብሽ? የአላህን ባህሪ ወይም ደግሞ የአላህን ማንነትና ምንነትን ልታውቂ ይገባል። ለምሳሌ የአላህ ስብሐነሁ ወተዓላ ስሞች በቁርአን በሐዲስ የተጠቀሱት 99 ናቸው። የተጠቀሱት ነው የምልሽ። ከዛ በላይም ይኖረዋል። ነገር ግን በስሞቹ መካከል አልሙተከብር የሚል ስም አለው። ይሄንን ያንበው የምታገኘው የት ላይ ነው መሰለሽ? ሱረቱል ሐሽር ላይ ታገኘዋለሽ። መጨረሻ አካባቢ ላይ አልሙተከብር የሚል፣ okay። እርሱ ክብር የሆነ ከማንም በላይ የሆነ የተከበረ አምላክ፣ ታላቅ የሆነ አምላክ መሆኑን ይናገራል። ስለዚህ ራሱ ክቡር ስለሆነ በክቡር መልኩ ነው ራሱ የሚጠራው። የተከበረ ስለሆነ ራሱን አክብሮ ነው የሚጠራው። እኛ አላህ እኛ ብሎ ሲናገር፣ ቆይ ስሚኛ፣ እኛ ብሎ ሲናገር ራሱን እያገነነ ነው የምንለው ለምን መሰለሽ? ራሱ የተገነነ የሆነ አምላክ ስለሆነ ነው። ክቡር የሆነ አምላክ።
አላህ የተጋነነ አምላክ ነው። ግን እኛ ስል ችግር የለም። አላህ የተጋነነ የተከበረ አምላክ ነው ባልከው okay። ግን እኛ ብሎ ሲናገር ይሄን እየገለጽኩ ነው ያለበት የለም። አላህ እያልኩ እኮ ነው። አላህ እኛ ስል ራሴን እያከበርኩ እያገነንኩ ነው፣ የከበርኩ ስለሆንኩ የተጋነንኩ ስለሆንኩ ያለበት የለም። እናንተ ናችሁ ይሄን ትርጉም ለአላህ የሰጣችሁት እያልኩ ነው። አኗሪ ከገባ እናንተ
ተመሳሳይ ጥያቄ ጠይቅሽ። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ሰውንም በአምላክ ታቢ አድርጎ የመጣው።
ያንተን ጨርሰህ ነው እየጠየቅኝ
No፣ ንጽጽር ቦታ ስለሆነ እንዲገባሽ ፈልጌ ነው።
No፣ አይገናኝማ። Okay፣ እኔ ልመልስልህ። እኛነት ምንድን ነው? የብዜት ነው። እሱ ማሰብ እችላለሁ ነው እኮ በመጣ
ምን አልሽኝ? አይሰማም ድምፅሽ።
እኛነት ብዜትን አመልካች ነው። እኔ ማሳየት እችላለሁ እኮ ይሄ ነው።
Okay፣ አምላክ ብዙ ነው ማለት ነው።
አዎ፣ የአካል ብዜት ነው። አሳያለሁ።
ብዜቱ ስንት ነው?
ከመጽሐፍ
ወይ እኔ አኗር የኔ ጥያቄ ይመለስ መጀመሪያ ነው።
ቤት ሲባል
ከዛ እኔ አንድ ነገር ልንገርህ።
ቲክ አንዴ አንዴ 3% ነው ያለው። አንዴ ቆይ፣ ቲክ አንዴ።
ማለት ነው ያለውን
እኔ ጋር መጽሐፍ ቅዱስና ቁርአን አንድ ላይ አይወራም።
አንዴ አንዴ።
እኔ ቤት
ቆይ ቆይ ቆይ፣ እንደማይወራ ቃሉ እና በሚገባችሁ ቋንቋ ላውራችሁ ብዬ
መልስ ከሌለ መውረድ መልስ ከሌለ መውረድ ትችላለህ። እናመሰግናለን።
እንዳትረብሽ፣ ያ በሚገባችሁ ቋንቋ
አይ፣ እኛ የሚገባን ቋንቋ ሌላ ነው፣ አማርኛ ነው። ለምሳሌ ናኑ ስትል መጀመሪያ ላይ ዋና ቃሉ የተቀመጠው መጀመሪያ ላይ ብዜትን ለማመልከት ነው ብለሃል። እዚህ ስታሳይ ቅድም ማለት ነው። አላህ የተጠቀመው ሁለተኛውን ነው።
ኦሪት ዘፍጥረት ላይ አምላክ ስንት ሆኖ ነው?
መጠቀምም ትችላለህ። ቆይ አንዴ።
አምላክ ስንት ሆኖ ነው? Bible ኡ የአይሁዳውያን ነው። አይሁዳ
ዝም በል እባክህ።
አይሁዳውያን
ይኸውልህ፣ አላስሄድህም። ትቀጥላለህ በዚሁ ላይ ወይስ ይቅርብ?
አይሁዳውያን
እኔ ደግሞ እያወራ ያለው አይደለ ቲጂ please፣ እኔ ለምን ጥቃ እንደምትለው ቲጂ እሱ መልስ
ነበር የተረጎመው ካለ እሱን እንትን ብትለን ለሌላ አካል የዋለ አለ። እብሪተኛ ማለት ነው። By the way ነው አላ ከአላህ ስሞች አንዱ እብሪተኛ ነው። ለግለሰቦች ይኸው ቃል ይኸው ስም እብሪተኛ ተብሎ ውሏል ማለት ነው። የሆነ ቲቪተኛ የዱርዬ ስም አይነት ስም ማለት ነው። አንተ እብሪተኛ ነህ፣ ትምክተኛ ነህ የሚለው ስም ውሏል።
በአረብኛ ምንድን ነው? እብሪተኛ በአረብኛው ምንድን ነው? ማን ነው እንትን?
ሙተከቢር ምንድን ነው?
እንትና ማን?
ሙተከቢር ምንድን ነው?
የተከበረ ነው።
እብሪተኛ እንደማለት ነው።
እንደዛ ነው በአማርኛ።
የቁርአን እንትኖች ሊቃውንቶች እንደዛ ብለው ነው የፈቱት። ቁርአንን የተረጎሙት እንደዛ ብለው ነው። By the way አንድ ቦታ ብቻ አይደለም ያለው፣ በጣም ብዙ ቦታ ይሄ ስም አለ። ጀባር አልሙተከቢር ሙተከቢር እነኝህ የሚሉት ለአላህም ውለዋል፣ ለሰዎችም ውለዋል። ትዕቢተኛ፣ እብሪተኛ በሚል ነው ወደ አማርኛ የተተረጎሙት። Maybe ወደ እርሳችሁ ተመለሱ። ልጁ ስላነሳው ነው እንትን ያልኩት።
በነገራችን ላይ ምንድን ነው የሚለው አላህ
ማለት ነው። እኛ ነህኑ ትባላለች በአረበኛ።
Majesty ያለው ደግሞ
አለ። አዎ።
ምኑ ጋር ያለ plural of majesty stage ጋር ማሳየት?
ኢሎሂም የሚለው ቃል ምን ነው የሚያገተው?
ኧረ ጉዴ!
ኢሎሂም።
ቆይ ስማ ሙራድ፣ ኤሎሂም እንደ context ኡ ነው። ለ plural ም ሊገባ ይችላል።
Not context፣ እንደ ቋንቋ ኢሎሂም ለምሳሌ ፈጣሪ ለማለት በ Hebrew ምንድን ነው? Singular ሲሆን አላህ ናህኑ የሚለውን ወይ ደግሞ እኛ የሚለውን ቃል ሲጠቀም የሆነ ብዛት ማሳየት እንደዛ implication ሊኖር ይችላል የሚለው ነው አንድ ጥያቄያቸው አይደል? ይሄ ደግሞ እንደዛ አይደለም። ማስረጃ ከየት ነው የምትለኝ ከሆነ ደግሞ ከራሱ ቁርአን ነው ማመጣልህ። አሁን ለምሳሌ ቁርአን ሱራ
ቁርአን ታመጣለህ? ከቁርአን ታመጣለህ? ከቁርአን አታመጣም። ወይ ከቋንቋ
ብዛትን ለአላህ እዛ ናህኑ አላህ ናህኑ ሲጠቀም ናህኑ ሲል ቁርአን ውስጥ ብዛትን አያሳይም ነው እያልኩ ያለው። ይሄንን ደግሞ ከራሱ ከቁርአን ነው ማመጣልህ። ገባ?
እንትንን ያሳያል። ምንድን ነው plural of majesty? እሺ ምን ራስን ለማክበር ነው የሚል ከቁርአን ውስጥ ልታመጣ ትችላለህ?
አይደለም፣ ብዛትን አለማሳየቱ ነው ማሳይህ።
አሁን ብዛትን አለማሳየቱ ሳይሆን አሁን ያልከውን የ plural of majesty ን የሚያሳይ ቁርአን ክፍል አለ?
አይደለም። ይሄ እኮ ስለ grammatical point እያወራ ነው እኮ፣ ስለ grammars እያወራ ነው። ስለ grammars ደግሞ
ቁርአን አመጣለሁ ለምን ትላለህ? እኔም ያልኩህ እሱን እኮ ነው።
አይደለም፣ implication ከአንድ በላይ አያሳይም እያልኩ ነው። አሁን ለምሳሌ ወይ አላህ we የምትለውን ቃል ስለተጠቀመ ስላሴን ሊያሳይ ይችላል፣ ወይ ደግሞ ከአንድ በላይ ሊያሳይ ይችላል ልትለኝ ትችላለህ። አይ እንደዛ አይደለም ለእኔ ብዬ ሞክታለሁ። ለምን ስትለኝ አላህ አንድ قل هو الله أحد ብሎ ይናገራል። ወይ ደግሞ እዛ ሱራ ላይ 171 ላይ ምን ይላል? ولا تقولوا ثلاثة፣ ሶስት አትበሉ ተከልከሉ፣ ለእናንተ የተሻለ ይሁንና ይላል። ሶስት አትበሉ ይላል። በሱራ ደግሞ 112 ላይ ምን ይላል? قل هو الله أحد ይላል። አላህ አንድ ነው ይላል። በዛው ጨረሰ።
አንዱ ነው አንዱ በመጀመሪያ ሱረቱ ኢክላስ ላይ ያለው ላይ እዛ ላይ ያለው ላይ እኮ አላህ ስለ አካላቱ እዛ ጋር የሚጠቅስ ነገር የለም። ኑረዲን፣ በመጀመሪያ ደረጃ አላህ አንድ ነው፣ አንድ አምላክ መሆኑን ለሚገልጠው እንጂ አንድ አካል መሆኑን አይገልጥም። በመጀመሪያ ደረጃ የአንዱ አምላክ አንድ አካል መሆኑን በምን አወቅ? አልጠቀሰልም አለ ቀጥታ ተጠቀሳለ እንደዛ።
አንድ አንድ ሲባል ሁለት ማለት ነው።
ወንድሜ ስማ፣ አላህ በአካልም በመለኮትም አንድ፣ መለኮቱን refer ለማድረግ ነው ወይም አምላክነት፣ መለኮት እንኳን የለም፣ አምላክነቱን refer ለማድረግ ነው የገባው እንጂ አካሉን refer ለማድረግ አልገባም።
ምን ስለዚህ እንደዛ የሚለው?
በቃል መናገር ነው የማልችለው። አሁን ማሜ የሚናገረውን የአረብኛ ክፍል አንዳንዱን እሰማለሁ፣ ግን እንትን ማለት አልችልም። እኔ በቃል መግለጽ አልችልም፣ ይከብደኛል። ሰምቼ ለራሴ መረዳት ግን እችላለሁ። ያው አንዳንዱ
የተናገረበት ቦታ ላይ እነ ጅብሪል አሉበት፣ ምን አሉበት። ፈጣሪ ግን ለራሱ ለብቻው በሚመለከተው ነገር ላይ በሙሉ እኔ ብሎ ነው የተናገረው። ለምሳሌ ሕይወት ዘራሁበት የሚል አለ።
Okay፣ አሁን ይሄን አብራራልኝ ማሜ። ስም ማን ነው ማሜ? ማሜ ነው ስሙ?
ስሜ መሐመድ።
እሺ መሐመድ ወይም ደግሞ ማሜ፣ አሁን ለምሳሌ ቅድም እያብራራልኝ የነበረው ላይ እኛ አላህ እኛ ፈጠረን ሲል ከጅብሪል ጋር ነው እኛ ያለው፣ ምክንያቱም አፈር በማምጣት ሲያግዙት ነበር ብላል እና እስኪ እሱን ነገር አብራራልኝ።
እንደነዚህ አይነት ነገሮች የገቡበት ሲሆን ቁርአኑ ላይ በሙሉ እኛ እያለ ነው የተናገረው።
ይህን ሀሳቡን አብራራልኝ እስኪ ማሜ።
ነገር ግን ብቻውን የሆነበት ነገር ላይ፣ ለሱ ለብቻው የሆነ ነገር ላይ እኔ ነው ያለው። ለምሳሌ ነፍስ መዝራት ያለሱ ማንም አይችልም፣ እኔ ብሎ ነው የተናገረው።
Okay ማማ፣ ይሄን አብራራልኝ እስኪ፣ እንዴት ነው አላህ እኛ ፈጠረን ሲል መልአክ አፈር በማምጣት ተባብረውታል ምናምን ያልከውን ነገር አብራራልኝ እስኪ።
በቃ አሁን በምሳሌ ልንገርሽና አንቺ ለምሳሌ አንድ ብቻሽን የራስሽ የብቻሽ የሆነ ፋብሪካ አለሽ። በፋብሪካ ውስጥ ደግሞ ብዙ ነገሮች ይመረታሉ። አሁን አንቺ የአንድ ቀን ስብሰባ አደረግሽና ለሰዎች ስታብራሪ ፋብሪካችን ብለሽ ነው የምትናገሩ። ግን ፋብሪካው ለብቻሽ ነው። ፋብሪካዬ እንደዚህ ያመርታል፣ ድርጅቴ እንደዚህ ያመርታል ምናምን አትይም። ድርጅታችን ከሚያመርታቸው ነገሮች አንዱ እያልሽ ትናገሪያለሽ።
ምሳሌው አይሄድማ። ያ ድርጅቱ አሁን ለራሴ ነው፣ ምሳሌው አይሄድማ። አሁን
ድርጅቱ ግን የብቻሽ ነው፣ የአንቺ የግልሽ ነው።
አላህ እሺ፣ እነሱ እንዴት ነው ያገዙትኝ? ጅብሪል እሺ፣ ያለን አብራራልኝ።
እንዴት? አሁን ለምሳሌ አፈር አምጣ ይለው ነበረ። ከዚህ አፈር አምጣ ይለዋል። የሄደው ወርዶ መላይካዎች ያመጣሉ። ሰበሰቡለት ሁሉን ነገር።
አላህ ሰውን ፍጥረትን ሲፈጥር ወይም ሰውን ሲፈጥር መልአክ አፈር እያመጡለት እያገዙት ነው የፈጠረው ነው።
አሁን ለምሳሌ ከእንዲህ አይነት ቦታ አፈር አምጣልኝ፣ ከቀይ አፈር አምጣልኝ፣ እነዚህን መላይካዎች ይልኳቸዋል።
ከዛ እነሱ ሲያመጡለት አላህ ይፈጥራል።
አዳምን ፈጠረ ማለት ነው። ልክ አዳምን ከጭቃ ቅርጹን ከሰራለት በኋላ ምን አለ ደግሞ? ነፍስ ስዘራበት ብሎ ለብቻው ነው የተናገረው። ራሱ ይህንን ነገር ብቸኛ አድራጊ እሱ ስለሆነ ነፍስ ስዘራበት ብሎ ነፍስ ዘራንበት አላለም።
ስለዚህ ማሜ፣ ስለዚህ ቀላል እኮ ነው። ስለዚህ እናንተ የአላህ ፍጥረት ብቻ አይደላችሁም፣ የመላእክትና የአላህ ፍጥረት ናችሁ ማለት ነው። ለምን ካልከኝ፣ ቆይ ላብራራ። አንተ ትነግረኛለህ። ቆይ ለምን ካልከኝ አንተ አላህ አደምን ሲፈጥር አፈር እያጋዙለት የነበረው፣ እያገዙት የነበረው መላእክዎች ከሆኑ አላህ ብቻውን የፈጠረው አያሰኝም። ምክንያቱም አላህ ፍጥረትን ሲፈጥር ማለት ጅብሪል ያግዙት ነበር።
አይደለ? እንደሱ አይደለም። ለምሳሌ አንቺ ወጥ እየሰራሽ ቅመሙን አምጭልኝ እንትኑን አምጭልኝ እያልሽ ስበላክሽ አንቺ አስመጥተሽ አንቺ ራስሽ ነሽ የሰራሽው።
እነሱ አግዘውታል።
እነዛ ሰዎች ታዛዦችሽ ነበሩ እንጂ አብሮሽ የፈጠሩ አይደሉም።
እኮ ታዛዦች ናቸው። ስለዚህ አግዘውት አሁን እኮ ቅመም አንጪ ምናምን ስላትኝ ያቺ ልጅ እያዘዝኳት እያገዘችኝ ነው። ልክ እንደዚሁ ነው የአላህና የጅብሪል።
እሷ ያለን ነገር ነው ያመጣችልሽ፣ የሌለን ነገር።
ስለዚህ እናንተ የጅብሪል እና የአላህ ፍጡር ናቸው ማለት ነው። በጣም ነው የሚገርመው። ግን አሁን ማሜ
እንደዚህ የራሱ
ረዳሁት እያልኩ ነው። እኔ እንደዛ ነው የተረዳሁት። አንተ ግን የራስን ታስረዳኛለህ እያልኩ ነው። እኔ እንዴት ነው የተረዳሁት? አላህ ማሜ please አንተ ታብራራልኛለህ። እኔ ግን ከንግግር የተረዳሁትን ልናገር። ከዛ ነው ስህተት ነሽ ብለህ ታስተካክለኛለህ፣ ታስረዳኛለህ እያልኩ ነው። Mute አድርገው።
ተናገሪ፣ እየሰማሁሽ ነው። አሳጥር።
ጣልቃ እንዳትገባሽ። እኔ አሁን ረቢ ሰብር እኔ አሁን ስትነግረኝ የተረዳሁት ነገር ምን እንደሆነ ልንገርህ። አላህ ፍጥረታትን ሲፈጥር መላእክዎች አፈር እያመጡ የሚያቀብሉት ከሆነ፣ ይሄ እንዳልከው ነጭ አፈር አንጡ፣ ጥቁር አንጡ እንዲህ አሉ እያለ አላህ እያዘዛቸው መላእክዎች የሚያመጡ ከሆነ አላህን አግዘውታል ነው የኔ ሀሳብ። መላእክቶች አላህን አግዘውታል። ስለዚህ እናንተ የአላህና አላህም ስለተባበረ እናንተ የአላህና የመላእክት ፍጥረት ናችሁ ማለት ነው።
ጨረስሽ?
አዎ፣ አንተ ደግሞ አስረዳ።
ይኸውልሽ እነሱ ታዛዦች ነበሩ እንጂ ተባባሪዎች ወይም አጋዦች አልነበሩም። አምጡ ተብሎ የታዘዙትም ነገር ያለን ነገር ነው። የሌለን ነገር አላመጡለትም። አፈር አምጡልኝ ሲላቸው አፈር ሲያመጡለት ከምንም ነገር አፈርን ፈጥረው ቢያመጡለት ኖሮ አዎ እኛ የመላእክና የአላህ ፍጡሮች እንሆን ነበር። እነሱ ግን ያለን ነገር ነው ይዘውለት የመጡት እና በነገሩ ምንድን ነበሩ ማለት ነው? እነሱ ታዛዦች ነበሩ። ይህንን ሲያደርጉ ፈጠርን ብሎ ተናገረ። ከዛ ግን ምንድን ነው ህይወት መዝራት ላይ ትብብራቸውም ሆነ ታዛዥ።